يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا أهلا يا رمضان.
እውነት ምንጊዜም እውነት ናት። እርግጥ ነው እውነትን መናገር ብዙ ነው መዘዙ። ነገር ግን ታግሶ እውነትን ማንገስ ደግሞ ብዙ ነው ጥቅሙ። ሐቅን መናገር በእጅ እሳት እንደመጨበጥ መሆኑን ውዱ ነብይ ነብዩ መሐመድ ሰላትና ሰላም በሳቸው ላይ ይሁንና ነግረውናል። እኚህ ውድ ነብይ ከመላካቸው በፊት ቅጽል ስማቸው ሙሐመድ አሚን ይባል ነበር። ነገር ግን ከተላኩ በኋላ ነገሮች ተቀያየሩ። ነገሮች ሁሉ ተገለባበጡ። እናም ውሸታም ተብለው አዋረዷቸው፣ ሰደቧቸው፣ አንቋሸሿቸው፣ ተደበደቡ። ከሚወዱት ሀገራቸው ከመካ አስወጧቸው። ይህ ሁሉ ግፍ፣ ጭቆና፣ ሰቆቃ የደረሰባቸው ለምን መሰላችሁ? ሰርቀው፣ ዋሽተው፣ ሰው ገድለው፣ የሰው መብት ተጋፍተው፣ ስልጣንን ፈልገው ይመስላችኋል? በፍጹም አይደለም። ይልቁንስ በተቃራኒው ይህን ሁሉ መከራና ግፍ እንዲያስተናግዱ ያደረጋቸው እውነትን ወይም ሐቅን መናገራቸው ብቻ ነው። የአላህ ሐቅ ይፋ ስላደረጉ፣ የሰዎችን ሐቅ ይፋ ስላደረጉ ነው። ከእሳቸውም በፊት የነበሩት ነቢያቶች ተፈትነዋል። እውነት ነው በመናገራቸው ከእሳቸውም በኋላ ያሉ እሳቸውን የተከተሉ ታቢዒዮች፣ ኢማሞች፣ መሻይኾች አረ ስንቱ ክብራቸውን አጥተው የታሰሩ፣ በእስር ቤት ያረጁ፣ ይባስ ብሎም ውድ ሕይወታቸውን ያጡ ብዙ አሉ። ግን ሁሉም እውነትን ስለሚናገሩ ነበር ይህ ሁሉ ፈተና ያለፈባቸው። አስተውሉ እስኪ በዘመናችን ስንት አሉ እውነትን ከውሸት ለይተው የሚናገሩ? እውነትን ከውሸት ለይተው በሚናገሩበት ሰዓት ክብራቸው የሚነካ፣ ይባስ ብሎ ለእነሱ ቅርብ በሆኑ ሰዎች የሚበደሉ ስንት አሉ። አረ ሆድ ይፍጀው። እናም ወዳጄ በእርግጥ እውነት ስትናገር የሚደግፉህ እንዳሉ ሁሉ የሚነቅፉህም አይጠፉም። ቢሰድቡህ ቢያንቋሽሹህ አንተ ምን ቸገረህ? አንተ ከውዱ ነቢይ ትበልጣለህ እንዴ? እሳቸው ያንን ሁሉ በደል አስተናግደው በመጨረሻ ድል ካደረጉ፣ እውነትን የበላይ ካደረጉ በኋላ እውነትን የተቀበሉ በፊት ሲያንቋሽሿቸው፣ ሲሰድቧቸው፣ ከሀገር ያስወጧቸው ሳይቀሩ አብረው ሲያንቋሽሹ የነበሩትን ሳይቀር በይቅርታ በፍቅር ተቀበሏቸው። እናም ውዶቼ እውነት ይዛችሁ በእውነት ላይ መጽናት መታደል ብሎም አላህ ለእውነተኞች ቃል የገባላቸውን ሽልማት ያስገኛል። ውድ ወንድሜ፣ ውዷ እህቴ፣ በዕለት ተዕለት ኑሯችን እውነተኛ እንሁን። በዚህም ላይ በእውነት ላይ ሆነን አላህ እንዲያጸናን መለመን አንርሳ። ሁሌም ውሸት የቱንም ያህል እግር አውጥታ መሄድ ብትችልም ግን የሆነ ሰዓት ላይ ትቆማለች። እውነት ግን ትመነምናለች እንጂ አትደርቅም በፍጹም። እስኪ አስተውሉ። አላህ የሰራው ነገር እውነት ስለሚሆን ዘላለም አብሮን ይኖራል። ለምሳሌ ተመልከቱ ሰውነታችንን። ስንፈጠር ይዘን የመጣነው ሰውነት ገላችን ቢከሳ፣ ቢጠቁር፣ ቢወፍር፣ ቢነጣ፣ ቢገረጣ አንቀይረውም። ነገር ግን የሰው ልጆች ደግሞ የሚሰሩት ሁሉ የውሸት ስለሆነ ልብስ ሲቆሽሽ ይታጠባል። ለምሳሌ ካጠረን ይቀየራል፣ ከረዘመም ይቆረጣል፣ አገልግሎቱን ከጨረሰም ይጣላል። ሌሎች ነገሮችም መኪና፣ አውሮፕላን፣ ቤት፣ ሁሉም በዚች ምድር ላይ የምንገለገልባቸው በሙሉ አገልግሎታቸውን ከጨረሱ ይጣላሉ። ሰው የሚሰራቸውን መመልከት፣ ማስተዋል፣ ማስተንተን ይገባል። እናም እውነትን ብትመነምንም ብትሸፋፈንም መጨረሻ ግን ያው ቦታዋን ትይዛለች። ውዶችዬ ይህንን ጽሁፌን ከምንም ጋር እንዳታያይዙብኝ፣ ይልቁንም በሀቅ ላይ እንድንበረታ ያነሳሳናል ብዬ ነው። ውዶች እኔንም እናንተንም በሀቅ ላይ አላህ ያጽናን፣ በእውነት ኑረን በእውነት ላይ የምንሞት ያድርገን እላለሁ። ማሜ ነኝ የእናንተው ከርታታው ስደተኛ ከዱባይ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።